ጤና ይስጥልኝ ውድ የቻናሌ ተከታዮች፣ እንዴት ናችሁ? ትዕግስት ነኝ። ለቻናሌ አዲስ ከሆናችሁ የማዕድ ቲዩብ ይባላል። በዛሬ ቪዲዮ ይዤላችሁ የቀረብኩት adjusting entry for accrued asset ወይም ደግሞ accrued revenue የሚል ርዕስ ነው። ከዚህ ቀደም በ accounting for deferral and accrual በሚለው ርዕስ ስር ሶስት ቪዲዮዎችን ተመልክተናል። በመጀመሪያው ቪዲዮ ላይ የ deferral እና accrual የተባሉ ጽንሰ ሀሳቦች ምንነትን ተመልክተናል። በክፍል 2 adjusting entry for unearned revenue አይተናል። እንደገና በክፍል 3 adjusting entry for accrued liability ወይም ደግሞ accrued expense የሚለውን ተመልክተናል። ዛሬ አራተኛውን ክፍል adjusting entry for accrued asset ወይም accrued revenue የሚለውን እንመለከታለን ማለት ነው። ይህ ርዕስ የሚገኘው በ Principle of Accounting መጽሐፍ chapter ይቅርታ chapter 4 ላይ ገጽ 154 ላይ የሚገኝ ነው። እና በዚህ መጽሐፍ ላይ ሄዳችሁ የበለጠ አንብባችሁ እንድትረዱ መክራችኋለሁ። Accounting ብዙ ጊዜ exercise ይፈልጋል። በነገራችን ላይ ሁሉም ትምህርት ማንበብ እና exercise ማድረግ ይጠይቃል። ግን accounting በደንብ exercise መስራትን በጣም ይፈልጋል። ምክንያቱም ጎበዝ ለመሆን ከተፈለገ፣ በጣም ለመረዳት ከተፈለገ። ሁለተኛ ደግሞ Principle of Accounting መጽሐፍን በደንብ የተረዳ ተማሪ ከዚህ በኋላ ያሉት በጣም ነው የሚቀሉት፣ ይቀለዋል እና ለዛ ነው exercise አድርጉ ምላችሁ ማለት ነው። እና ይህን ካልኳችሁ ለቻናሌ አዲስ የሆናችሁ ወይም ደግሞ የቻናሌ ቤተሰብ ሆናችሁ subscribe ያላደረጋችሁ የደወል ምልክቷን በመጫን subscribe አድርጉ። ምክንያቱም upload ባደረግኩ ጊዜ notification ይደርሳችኋል። እንዲሁም ይህ ቪዲዮ ለሚያስፈልጋቸው ሰዎች እንዲደርስ share በማድረግ ተባበሩ። እኔንም ለማበረታታት ቪዲዮቼን ከወደዳችሁ like በማድረግ ተባበሩ፣ ተከተሉ። በ accounting period ወይም ደግሞ በሂሳብ ጊዜው መጨረሻ የድርጅቱ ንብረት የሆኑ እንዲሁም በሂሳብ ጊዜው ውስጥ የተገኙ ገቢዎች በሙሉ የግድ መመዝገብ አለባቸው። ይሁን እንጂ ገንዘቡን ካልተቀበለ በስተቀር የማይመዘገቡ የገቢ አይነቶች በመኖራቸው ምክንያት በሂሳብ ጊዜው መጨረሻ ያልተመዘገቡ ገቢዎች ይኖራሉ። እስቲ ምሳሌ እንመልከት። December 31st, 2020, the end of the fiscal year, Cox Company has an interest bearing note receivable. All interest income will be collected in 1921 when payment is due on the note. Assume further that interest earned but not collected as of December 31, 2020 is birr 200. The entry to record the increase in the amount due or receivable on the note the revenue earned is as follows. ይህ ምሳሌ የሚያስረዳን December 31 2020 ዓመተ ምህረት የሂሳብ ዓመቱ መጨረሻ የኩባንያው መዝገብ እንደሚያሳየው ድርጅቱ ለወደፊት የሚቀበለው ወለድ ያለው ሰነድ an interest bearing note receivable እንዳለው ያሳያል። እንዲሁም ወለዱ የሚሰበሰበው በ2021 ዓ.ም ማለትም note ኡ ላይ ከተገለጸው ሙሉ ገንዘብ አንድ ላይ ነው። የተገኘው ወለድ ግን December 31 2020 ዓ.ም ላይ ያልተሰበሰበ ብር 200 ነው ይላል። የተገኘ ነገር ግን ያልተመዘገበ ብለን ብንረዳው ይቻላል። እዚህ ጋር ይሄ ወለድ ያለው ሰነድ ወይም ደግሞ an interest bearing note receivable የሚባለው ለወደፊት የሚቀበለው ወለድ ያለው ሰነድ ማለት ነው። እንዴት ነው? ከዚህ ቀደም አንድ ድርጅት ንብረት በ credit ሸጦ፣ እቃ በ credit ሸጦ ከዛ ብሩን እስኪቀበል ድረስ account receivable በሚባል account ላይ፣ የ asset account ላይ debit አድርጎ ነበር የሚመዘግበው። ግን ደንበኛው ማለት ነው ገዢው በተለያዩ ምክንያቶች ገንዘቡን መክፈል የማይችልበት ሁኔታ ሲፈጠር ሻጩን ድርጅት extend እንዲያደርግለት ወይም የክፍያውን ጊዜ እንዲያራዝምለት ይጠይቀዋል። በዚህ ጊዜ በሁለቱ መካከል የውል ስምምነት ይደረጋል። ያ ስምምነት note interest ያለው notes receivable ተብሎ ይቀየራል ማለት ነው። ማለትም ለምሳሌ 90 ቀን ከሆነ የሰጠው 3 ወር የ90 ቀን ይህን ያህል ወለድ ያለው notes receivable ተብሎ ይመዘገብና ይቀመጣል ማለት ነው። እና ልክ ይሄ ነው በቃ የ notes receivable ጽንሰ ሀሳብ ይሄ ነው። ለወደፊት አሁን ይሄ ስለ notes receivable የምለው ነገር ኖሮ ሳይሆን ይሄ ራሱን የቻለ chapter አለው ለወደፊት የምናየው ማለት ነው። ግን notes receivable ሲባል ምንድን ነው ይሄ ነገር ብላችሁ የሆነ hint እንዲኖራችሁ ብዬ ነው ማለት ነው። Notes receivable የሚፈጠረው account receivable ን ወደ እንደዚህ ሲቀየር፣ በዚህ መልኩ ሲቀየር ነው ማለት ነው። እናም መዝገቡ የሚያሳየው ወለድ ያለው ለወደፊት የሚቀበለው ሰነድ አለው ማለት ነው፣ ያሳያል። እንዲሁም ወለዱ የሚሰበሰበው በ2021 ዓመተ ምህረት በአጠቃላይ note ኡ ላይ ያለው ገንዘብ በሚሰበሰብበት ጊዜ በመጨረሻው ጊዜ ላይ ነው የሚለው። ማለት 3 ወር አይደል የተሰጠው። ለምሳሌ ምሳሌ እንውሰድና ይሄ notes receivable ይሄን ውል የተዋዋሉት በ November ላይ ነው እንበል፣ November 1 ነው እንበል እና November፣ December፣ January ነው ማለት ነው አይደል? ሶስቱ 90ኛው ቀን የሚሆነው እንግዲህ። ስለዚህ ሁለቱ ወር ከ2020 ይሆናል ማለት ነው። ማለት November እና December። ከዛ አንዱ ወር ግን January ከ2021 ነው ማለት ነው የሚሆነው። ስለዚህ ይሄ ሂሳብ ይሄ interest የሁለት አመቶችን ይነካል ማለት ነው አይደል? ስለዚህ ብሩ ሲሰበሰብ ነው ስለሚመዘግቡ ተብሎ አልተመዘገበም ነበር ይሄ interest ማለት የሁለት ወር። ልክ December 31 ላይ የ November እና የ December interest 200 ብር አለ። እንግዲህ እኔ መቶ መቶ ብር ነው ብዬ ልውሰድ፣ ግን ይሄ ለምሳሌ ነው። እዛ እንትኑ ላይ ግን የዋናው ብር ይህን ያህል percent ተብሎ ነው የሚመዘገበው። ለምሳሌ 10% 90 days notes receivable ተብሎ የ10% ያለው ወለድ ያለው የ90 ቀን notes receivable ተብሎ ነው የሚቀመጠው። አሁን እኔ ለምሳሌ በዚህ መሰረት እዚህ ላይ ባለው መሰረት 200 ብር ነው ያለው interest። አሁን already የተገኘው interest ግን ያልተሰበሰበ interest 200 ብር አለ። መቼ? December 31 ላይ ነው የሚለው። ስለዚህ December 31 ላይ የ November 100 ብር የ December 100 ብር ብለን እንውሰድና already የተገኘ ገቢ ነው፣ ነገር ግን ያልተመዘገበ። ስለዚህ መመዝገብ አለበት ማለት ነው። አሁን adjusting entry ተሰርቶ መመዝገብ አለበት። ለምን? Matching principle የ period ኡን ገቢ ከ period ኡ ወጪ ጋር ማጣጣም፣ የ period ኡን ገቢ በ period ኡ መመዝገብ የሚባል ወጪ ጋር ማጣጣም፣ የ period ኡን ገቢ በ period ኡ መመዝገብ ብዬ matching principle ከዚህ ቀደም ነግሬያችኋለሁ። ስለዛ በዛ ምክንያት ይሄንን የሁለቱን ወር interest በ2020 ዓመተ ምህረት እንዲመዘገብ adjusting entry መሰራት አለበት ማለት ነው። ግን interest ኡ collect የሚሰበሰበው መቼ ነው ብሎናል? ዋናው ገንዘብ ሲሰበሰብ አብሮ ነው የሚሰበሰበው። መቼ? January ላይ ነው የሚለው ያ ይሄ illustration ማለት ነው። ስለዚህ ይህ ያልተመዘገበ ወለድ ወይም ደግሞ interest ማስተካከያ ወይም ምዝገባ adjusting entry ያስፈልገዋል ማለት ነው። ይህን adjusting entry ለመስራት እንደሚከተለው እናያለን ማለት ነው። Debit interest receivable። Interest receivable ማለት የ asset account ነው። ለወደፊት የምቀበለው interest ብሎ ነው እንግዲህ። ስለዚህ receivable ምንድን ነው ብለናል? እንትን ነው፣ asset ነው፣ ንብረት ነው ምድቡ። Classification ኑ asset ነው፣ ምድቡ ንብረት ላይ ነው ማለት ነው። ስለዚህ asset ደግሞ ሲጨምር ወይም ንብረት ሲጨምር በ debit side ይመዘገባል ብለናል። Debit ምንድን ነው ብለናል? አቅጣጫ ነው። ዝም ብሎ አቅጣጫ ነው፣ ምንም አይነት ትርጉም የሌለው። አሁን እዚህ አሁን ይሄ ሁልጊዜ እንደምናየው ማለት ነው። ይሄ debit ነው፣ ይሄ credit ነው። በቃ አቅጣጫ ነው። እና አሁን asset ሲጨምር በ debit side ላይ ነው የሚመዘገበው ብለናል። በ debit አቅጣጫ ወይም ደግሞ በግራ አቅጣጫ left hand side ወይም ደግሞ በግራ አቅጣጫ። ስለዚህ debited በ200 ብር እናደርጋለን። ማንን? እዚህ ጋር account title ኡን ወይም ደግሞ የ account ኡን ስም ጽፈን ለምሳሌ interest receivable debited በ200 ብር ይደረጋል ማለት ነው። እንደዚሁ ደግሞ ሌላ T account ብንመለከት እንደዚሁ interest income፣ interest income ደግሞ income ምድቡ revenue ነው፣ ገቢ ነው። ገቢ ሲጨምር የሚመዘገበው በ credit side ነው። Credit side ለ revenue ወይም ደግሞ ለገቢ፣ income ማለት revenue ነው። Part የ classification ኑ revenue ነው። Interest income ከ interest ከወለድ የተገኘ ገቢ ማለት ነው። 200 ብር credited ይደረጋል። እዚህ ጋር ነው interest income እዚህ ጋር ይጻፋል። ከዛ credited በ200 ብር። በቃ ይሄ ነው አመዘጋገቡ ማለት ነው። አሁን የ period ኡ ገቢ ከ period ኡ ጋር ተጣጥሟል። እንደገና የ period ኡ asset በ period ኡ ተመዝግቧል ማለት ነው። Asset ኡ ከዚህ ሳይመዘገብ ተዘሎ ነበር፣ overlook ነው። ይሄኛውም እንደዚሁ ሳይመዘገብ ቀርቶ ነበረ። አሁን adjusting entry ተሰራ። በዚህ በ2020 ሪፖርት ላይ ተካተዋል ማለት ነው። ይሄ ነው በቃ adjusting entry በዚህ መልኩ ተስተካከለ ማለት ነው። ቤተሰቦቼ ስላዳመጣችሁኝ አመሰግናችኋለሁ። እርግጠኛ ነኝ ትጠቀሙበታላችሁ። ሰላም ሁኑልኝ።